ወንጀለኞችን ማደንና እንዲሁም ደግሞ የፈረሱ የመሰረተ ልማቶችን መልሶ መገንባት ላይ ያተኮረው ማለት ነው። በዚህ ሂደት በመጀመሪያው ሂደት 1000 ያክል የሰሜን እዝ አመራሮች፣ የተለያዩ ደረጃ ያሉ መኮንኖች በቁጥጥር ስር ውለው ወይም ታፍነው ነበር በህወሓት ጁንታ። እሱን የማስለቀቅ ተግባር በስኬት መጠናቀቁን የመከላከያ ሚኒስቴር indoctrination ገልጸዋል።
እም፣
በዚህም እንግዲህ የብርጋዴር ጀነራል አዳምነህ መንግስቴን ጨምሮ ሌሎችን 1000 የሚደርሱ አካላት ምንም አይነት ጉዳት ሳይደርስባቸው መለቀቃቸው ትላንት ዋና የማህበራዊ ጉዳይ አጀንዳ ሆኖ ነበር ማለት እንችላለን።
እም፣
ያው የጠቅላይ ሚኒስትሩ የኬንያ ጉዞ እንዳለ ሆኖ ማለት ነው። ስለዚህ ይሄ ዋነኛው ጉዳይ ነበረ። አንደኛ ያው ጉዳት ይደርስባቸዋል የሚል ስጋት ስለነበረም ያለ ጉዳት እነዚህን ለማስለቀቅ መቻሉ እንደ ትልቅ ስኬት ነው የተገለጸው።
ስኬት ነው።
የመከላከያና እንዲሁም የፌዴራል ፖሊስ በጋራ ነው ይህን ጥረት እያደረጉ ያሉት። አሁንም እንግዲህ የቀጣዩን የጁንታውን አባላት በቁጥጥር ስር ለማዋል እርምጃዎች ተጠናክረው መቀጠላቸውንም በዚሁ መግለጫ ላይ ተነስቷል። የብዙዎቹ ዋና ሚዲያዎችም ሆነ ማህበራዊ ሚዲያ አበይት ትኩረት ከሆነው ከሀገር ውስጥ ጉዳይ ይሄ ነው ማለት እንችላለን። ሌሎቹ ያው በመደበኛ የዜና እወጃዎቻችን በደንብ ስለሸፈናቸው ብዬ ነው።
እም፣
ወደ ሁለተኛው ርዕሰ ጉዳያችንና ወደ ውጭ ዘገባችን ስናልፍ ያው እንግዲህ ኮቪድ አዳዲስ ጽንሰ ሀሳቦችን እያስተዋወቀ ነው። የቻይና ውስጥ የተካሄደ አንድ North ቻይና ውስጥ የተካሄደ የፋሽን ትርኢት ደግሞ ኮሮናን በፋሽን ይዞት መጥቷል። የሕክምና ቁሳቁሶችን በተለየ እስከ 70 ቢሊዮን ዶላር የሚደርስ የግዢ አቅርቦት እጠይቃለሁ ብላ አስባለች ቻይናም። ለዛ ይሆን ዘንድ በየስራ ዘርፋችን እንዴት አድርገን ኮሮናን እየተከላከልን ስራ መስራት እንደምንችል የሚያሳዩ ናቸው። አብዛኞቹ ለሕክምና ቁሶች ቢሆንም በሌሎች የግንባታ ስራዎች የሚሳተፉ ሰዎችም እንዲሁም ደግሞ መዘነጥ የሚፈልጉ ሰዎችም ኮሮናን እየተከላከሉ እንዴት የፋሽን ስራዎችን መልበስ እንደሚችሉ የሚያሳይ ነው እና የመጀመሪያው የኮቪድ ፋሽን ትርኢት ተብሎ ቀርቧል።
እም፣
እነዚህ በግንባታ ስራ ላይ የሚሳተፉ ኢንጂነሮች፣ የግንባታ ባለሙያዎች እንዴት መስራት እንደሚችሉ ነው እና በየዘርፉ መስራት የሚችሉበትን ለየት ያለ የፋሽን ትርኢት ነው ይዘው የቀረቡት።
ማስክ ብቻ ነው የቀራቸው።
አለ ማስኩም እንደ shield ስለሆነ ወይም ፊት ስለሚሸፍን ስለማይታይ ነው።
አዎ፣
እንደውም ለየት የሚያደርገው እኮ እሱ ነው። ሁላችንም አሁን ማስክ አድርገን እንንቀሳቀሳለን።
እም፣
አዎ፣
ይሄኛው ግን ፊትን ይሸፍናል። የስራ እንቅስቃሴን ግን በማያውክ መልኩ እንዲሁም ጥንቃቄን ደግሞ እስከ ጥግ በወሰደ መልኩ ነው እንጂ ሁሉም አላቸው ፊት መሸፈኛ።
አዎ እያየናቸው ነው። በፈተናና በቅርቃር አጋጣሚ ውስጥ ነገሩን ወደ መልካም ነገር መቀየር የሚለው ሀሳብ ትልቅ ይመስላል።
የመቀየር ሂደቶቹ በጣም ጥሩ ናቸው። እኔ የቀረበውም ወይም ገበያ ያገኛለሁ ብላ የጠበቀችውም order ወይም ትዕዛዝም ይገርማል።
እም፣
እስከ 70 ቢሊየን በዚህ የዶላር ድረስ የልብስ እና የመከላከያ ቁሶች ጠየቃለሁ ብሎ አስቦ ቀድሞ ተዘጋጅቶ ማምረትም አንድ ትልቅ ነገር ነው።
ዶላር አዎ። እም፣
በተለይ ደግሞ አሁን ክትባቱ እየመጣ አብዛኞቹ ሀገራት ክትባቱን እየሞከሩ ባሉበት ጊዜ ይሄ ቢዝነስ ያዋጣል ብሎ አስቀድሞ ማሰብንም ያየንበት ይመስለኛል።
እም፣ እም። አዎ አልባሳቱን የመከላከያ አልባሳቱንም በተመለከተ ለማስተዋወቅ ራሱን የቻለ አዎ ገበያ ይፈጥራል ተብሎ ይታሰባል።
ትልቅ መንገድ ሆኗል።
አዎ።
እንደገና ደግሞ ያው በዓለም ላይ አንዳንድ ሀሳቦች አስበኸው ሌላው ሲተገብረው ከቀደመህ የመበለጥ ነገር አለ። ብዙዎች ጋር የፋሽን ትርኢቶች ይካሄዳሉ።
አዎ እውነት ነው። እም፣
ግን የኮቪድ ፋሽን ትርኢት ተብሎ ራሱ ለኮቪድ መከላከል
እውነት ነው። እም፣
ሁኔታውን ወደዚህ ቀይረውታል።
መሰረት ያደረገ አዎ ቀድሞ ማዘጋጀቱ እንጂ አሁን ከዚህ በኋላ ብዙዎች ሊያዘጋጁ ይችላሉ።
እም፣
ግን የቀደመው ሰው የተሻለ እውቅና ብቻ ሳይሆን የተሻለ የገበያ ፍላጎትም እንደሚያገኝ የሚያሳይ ነው።
እም፣ አዎ
ወደ ጃፓን ስንሄድ ደግሞ ጃፓን እንግዲህ 126 ሚሊዮን የሚጠጋ ሕዝብ አላት። ግን ቁጥሩ እየቀነሰ ነው ብላ ትሰጋለች እና በቀጣዮቹ ጊዜያት ውስጥ ይህን ቁጥር ለማስተካከል የሚያስችል የቴክኖሎጂ ድጋፍ ለሚያደርጉ ሰዎች ወይም ጥንዶችን የሚያገናኙ ቴክኖሎጂዎችን ለሚጠቀሙ አካላት የ19 ሚሊዮን ዶላር ድጋፍ አደርጋለሁ በበጀት ደረጃ ብላለች። ምክንያቱም ውሃ አጣጭ ማግኘት ጃፓን ውስጥ በጣም ችግር ሆኗል እና ከባድ ሆኗል።
ከብዷል ማለት ነው።
በነገራችን ላይ 865 ሺህ ህጻናት ብቻ ናቸው ባለፉት 3 ዓመታት ተወልደዋል የሚባለው እና የህዝብ ቁጥር መቀነስ በጣም ስጋት ነው። ያው 87 እና 89 ነው ትልቁ ማለት የ average የእድሜ እርከን የሚባሉ፣ ከዛ በላይ ብዙ ሰው ይኖራል ማለት ነው። እንግዲህ
እም፣ እም።
ጃፓን ውስጥ በእድሜ በረጅም ዓመት በመኖር
ረጅም በመኖር
አዎ
የታወቁ ናቸው።
የታወቁ ናቸው። ያው ረጅም ዓመት ለመኖር ብዙ ኋላ እንትኖች ይኖራሉ።
እንደውም ኮሮና ቫይረስ በጣም እም፣
የኢኮኖሚ ሁኔታ፣ ያኗኗር፣ እነዚህ እነዚህ ነገሮች ናቸው እና
ከጣሊያን እና ጃፓን በጣም በእድሜ የገፉ ሰዎች
በእድሜ የገፉ ሰዎችን ማግኘት በጣም የተለመደ ነው እና አሁን ይሄኛው ሀሳብ ምንድን ነው?
እውነት ነው።
በቴክኖሎጂ ደግፈንም ቢሆን የሚፈለጉ አካላትን ማገናኘት እና ወዳጅነት እንዲፈጥሩ ማድረግ አለብን። ከመደበኛው በፊትም ይደረጋል፣ ግን ይሄ artificial intelligence ኡ ያስፈለገውና የበጀት ድጎማን በዚህ ዘርፍ ለሚመራመሩ እንሰጣለን የተባለው ማገናኘቱ መሰረት የሚያደርገው እንትን ነው፣ በጥየቃ ነው። ስንት ደሞዝ አለው ምናምን ምናምን ነው የሚለው። ይሄኛው ግን የውስጥ interest ን፣ ለምሳሌ ምን ይፈልጋል፣ ምን ትፈልጋለች የሚለውንም ይሄ የ psychological intelligence ኡንም በደንብ አጥንቶ በጣም ሊቀራረቡና ዘላቂ የሆነ ትዳር ሊመሰርቱ የሚችሉ ሰዎችን ያገናኛል ተብሎ ስለታሰበ ነው። ለዚህም ተከፋይ ይሆናል።
ባገናኘ ቁጥር ደግሞ ያው ተከፋይ ይሆናል ማለት ነው።
ከዛ በተጨማሪ ደግሞ መንግስት ያን ፕሮጀክት ራሱ ስለቀረሽ እንዲህ አይነት ድጎማ አደርጋለሁ ብሏል። እንግዲህ ከ126 ሚሊዮን ማደግ አለብን ብለው ያስባሉ። እስካሁን ባለፉት ዓመታት የ0.03% የእድገት የውልደት መጠን መቀነስ አጋጥሟቸዋል። እዚህ የህዝብ ቁጥሩ እየጨመረ ሳይሆን እየቀነሰ ነው ያለው እና ይህንን ማስተካከል አለብን እና አለበለዚያ ሀገራችን የሚረከብ ትውልድ እናጣለን የሚል ስጋት ነው እንግዲህ ወደዚህ ያደረገው።
አዎ፣ በኤዥያ አካባቢ ላይ ቻይና ስትከተል የነበረው ለ50 ለ60 ዓመት ገደማ ይሄ one child policy፣ አዎ፣ ብዙዎቹን ያወካቸው ይመስላል፣ ተጽዕኖ
በመብዛት ነበር፣ አዎ መቀነስ ነበር። አሁን
ኤሽያ ላይ ስጋትም አልነበረም እንጂ ይሄ የሰው ቁጥር ማነስ ስጋት አልነበረም
ያሳደረባቸው። እንደዚህ ያለ ስጋት አልነበረም።
ስጋትም አልነበረባቸውም።
አዎ፣ ግን ወደ ጃፓን
በጣም ብዙም ናቸው። ስለዚህ ያንን ራሱ መመገብና ማኖር ነበር የመጀመሪያ ጥያቄያቸው። አሁን ግን ያው የኑሮ ስኬት ሲስተካከል ግን የሚፈልጉት ባህል ሆነ፣ ማለት ብዙ አለመውለድ ባህል ሆነ፣ አለማግባት ባህል ሆነ እና ያን ባህል በመቀየር የተሻለ የሚሄድ ነው። ግን አንዳንድ የፓርላማ አባላት ሌላ መከራከሪያ እያነሱ ነው። ለ intelligence ኡ ከምንከፍል ወጣቶቹ እኮ የማያገቡት ወይም እንትን የማይሉት የኢኮኖሚ እጥረትም እያጋጠማቸው ነው። ስለዚህ ገንዘብ ለነሱ መደገፍ፣ ጥሩ ደሞዝ እንዲያገኙ፣ ጥሩ ስራ እንዲያገኙ፣ ጥሩ ገቢ እንዲኖራቸው ብናደርግ ከቴክኖሎጂ በተሻለ ውጤታማ እንሆናለን የሚል ነው።
አሃ፣ መጀመሪያ እሱን ብንቀርፈው።
ሰዎች እንግዲህ ለሰዎች እንዲህ ይጨነቃሉ። ወደ ቻይና ስንሄድ ደግሞ ለውሾች ትምህርት ቤት ተከፈተ ይለናል ቀጣዩ ቪዲዮ። እስቲ ቪዲዮዋን ትንሽ እናያትና ተመልሰን እናወራለን።
አስገራሚ ነው። ያው ለሰብእ ፍጥር ለሚባለው ወይ ለሰው ትምህርት ቤት ባነሰበት ዓለም ላይ
አዎ፣ እንደዚህ ደግሞ በደንብ አይ እኔ ትምህርት ቤት መከፈቱ ሳይሆን ማቆያዎች አሉ። በነገራችን ላይ አውሮፓም አሜሪካም የእንስሳት ማቆያ ይሄ እንደ daycare እንደምንለው አለ።
የእንስሶችም intelligence አለ። እውነት ነው።
ግን በማስተማር ደረጃ ግን ይሄ የቻይናው ኩባንያ የቀዳሚ ሆኗል። በነገራችን ላይ እስከ 25 ዓመት ልምድ አለኝ ነው የሚለው አስተማሪው። እነርሱን በማሰልጠን ፍቅሩ ስላደረብኝ እነሱን አሰለጥናለሁ ይላል።
እነሱም ጥሩ ሰልጣኝ ነው የሚመስሉት።
ጥሩ ሰልጣኝ ናቸው። የሚገርምሽ ክፍል ውስጥ ቦታ ቦታ ኖሯቸው ቁጭ ይላሉ።
ሰርከስ እያየን።
እና በጣም የሚገርመው ደግሞ ሂሳብ ለመማር ያደረጉት ሙከራ ነው። ሶስት ነገር ነው የሚማሩት።
从这个就是
አንደኛው እንግዲህ
እሺ፣
这个方面，他们的人才，我特别是 社会化，特别
አስተማሪያቸው እዚሁ እንደሚገልጸው ማንደሪን ቋንቋ ይማራሉ፣
የቻይና ቋንቋ።
喜 爱这个特别 是对他们有更多的 研究，我要根据他们的性格，然后实际情况，就是按照不同 的 方式 来训练他们，来达到
የቻይንኛ ቋንቋ፣ ዳንስና እንደዚህ የስፖርታዊ እንቅስቃሴ ይማራሉ። ከዛ ሂሳብም ይማራሉ። ሂሳቡ 3 ሲደመር 4 ያሳያታል። 7 ጊዜ ነው የምትጮኸው ማለት ነው። That means የሂሳብ calculation ኑን ሰራችው ማለት ነው።
አሃ።
ዳይሬክተራችን ውሾች በጣም ጎበዝ ናቸው መደመር ላይ በተለይ እያለን ነበረ።
来达 到
አዎ፣ እና የተሻለ አቅማቸው የታየበት በመሆኑ ብዙዎች አድናቆት ሰጥተዋል። እኔ ይሄኛውን የገረመኝ ቦታውን አውቀው ቁጭ ብለው በስርዓት ነው የሚማሩት እና ይሄ ትልቅ ያው የሰው ልጅ መቼም ማቅረብ ከቻለ ብዙ ስራዎችን መስራት እንደሚችል የሚያሳይ ነው።
በጣም
እንስሳቶቹ ደግሞ ለመሰልጠን ያላቸው ሂሳቡን ስትመልስ ነው እንግዲህ አሁን
የነ ሲግመንድ ፍሮይድ ይሄ salivation theory
በደንብ የፓቭሎቭ theory በደንብ እዚህ ጋር ያው በማለማመድ እንዳያችሁ የሆነች ነገርም ይሰጣችኋል፣ ያው ለጉዳዩ ትኩረት እንዲሰጡና ግን የሚሰሩት ነገር በጣም
እዚህ ላይ በደንብ መቲ ግን እንዴት ነው? ገመድ እንደዚህ ዘለሽ ታውቂያለሽ?
把我的作品
ለሰው ልጅም ይከብዳል በዚህ ደረጃ።
አዘላላቸው በጣም
አዘላላቸው ራሱ በጣም የሚገርም ነው።
አዎ፣ እና እንዲህ አይነት ትምህርት ቤት ተከፍቶ ውጤታማ ሆነዋል ነው የሚለው።
非常喜欢我们啊，但是我们这些毛孩子虽然
እስቲ ወደ space እንሂድና ደግሞ ጸጉር መታጠብ ለሴቶች ትንሽ ይከብዳል አይደል? እዚህ በመደበኛው ህይወት በተለይ ትልቅ ጸጉር ያላቸው ሰዎች በጣም ይቸገራሉ።
አዎ።
Space ላይ ግን ይሄ ቀላል ሆኗል ትላለች። እንግዲህ የአሜሪካዊቷ ኮርን ናይበርድ ከናሳ የመጠቀች ናት እና space ላይ ያለውን የጸጉር አስተጣጠብ ሂደቷን ለዓለም አጋርታለች ትላንትና። እስቲ እንየው።
Little no rinse shampoo, towel, and my comb.
Ever wondered how astronauts wash their hair in space? Well, wonder no more, as this astronaut is talking us through how surprisingly easy it is to wash her hair while at the International Space Station.
ይሄ ውሃ መሆኑ ነው እንግዲህ
Take a look.
ጸጉሯን ለማራስ መስታወት ተጠቅማ፣ ያው አንዱ space ላይ ያለ ችግር የመሬት gravity የሚባል ነገር ወይም ስበት የምንለው የለም።
Sometimes the water gets away from you, and you try and catch as much as you can.
ስለዚህ ውሃውን ራሱ ጠብ ስታደርገው ወደ ሌላ ቦታ ይሄዳል፣ ወደ ጸጉሯ ሳይሆን።
And I just work it up through to the ends of my hair.
ቢሆንም ግን ያው እንደምንም ማርሳለች ጸጉሯን ያው
ፀጉሯን እንደተቆጣ ነብር
Then I take my no rinse shampoo
ቆሟል። ያው ምክንያቱም ወደ ታች ለመውረድ ራሱ ጸጉር gravity
እያቆመባት ነው።
a little bit
ያስፈልገዋል። ይሄ ሻምፖ መሆኑ ነው።
and rub it in.
ስለዚህ ሻምፖን
Just again, kind of working it out to the ends.
ስለዚህ እሷ ምንም ሳትበሰብስ ነው የምትጨርሰው ማለት ነው።
ሳትበሰብስ እዛው ጸጉሩን ማራስ ነው እና አሁን ሻምፖ ተቀባች።
I take my comb
ከዛ ያው በማበጠሪያ አበጠረች።
work it all the way to the ends. And I like to take my towel while I have the shampoo in there and just kind of work it,
ሌላ ምንም ማድረግ አትችልም። ከዚህ በኋላ ውሃውን እና ሻምፖን የደባለቀውን ጸጉር ማጥረግ ነው። ያው መታጠብ
ይሄ
because I'm standing under running water,
ለመባል ይከብዳል፣ ግን በጣም እናንተ ከምትቸገሩት እኔ በጣም በቀላሉ መልኩ ጸጉሬን እየታጠብኩ ነው የሚል ሀሳብ ነው እሷ የምታቀርበው።
towel a little bit.
በመደበኛው ህይወት እነመቲ ከምታደርጉት ነገር ይሄ
ምንም ድካም የለውም።
አርዲ
ፋሽን ወደ ፋሽን አልተቀየረባችሁም?
I like to follow that by a little more water.
ፋሽን ነው ይመስል
አሁን
It's not no rinse shampoo, but I think it's best to use a
አይደለም? ፋሽን ራሱ
በቃ
little water with it.
ይመስላል ስታየው።
አሁን ጸጉሯን ማበጠር ወደኋላ ማስያዝ አይቻልም። ያው ዝም ብላ ወደ ላይ መልቀቅ ነው። እንደምንም አድርጋ ከቋጠረችው ነው። ለማበጠር ራሱ ራሱ ነው የሚሄድ። እና ያው ስበት አለመኖር ምን ያህል የህይወታችንን አቅጣጫ እንደሚቀይር
አዎ።
It actually feels kind of squeaky clean right now.
ለማሳየት ነው። በነገራችን ላይ የፀጉር መታጠብ ትልቅ ነገር ሆኖ ሳይሆን ግን በጣም ቀላል የምናደርገው የመሬት ስበት አለመኖር ውሃን እንዳናፈስ፣ እንዳንጠጣው፣ እንዳንታጠብ፣ ምንም ነገር እንዳንሰራ ያደርገናል የሚለው
ህዋ ላይ ያለው ነባራዊ ሁናቴ ከተፈጥሮ ህግ ጋር የሚቃረን ነው።
በጣም በተለይ እዚህ ካለው ጋር የተቃረነ እንደሆነ የሚያሳይ ነው እና በዚህ መልኩ አጋርታለች።
አዎ አዎ
ብዙዎችም ደስተኞች ናቸው። ማለት ለካ እንዲህም አይነት ህይወት አለ የሚለውን፣
እንዲህም ይቻላል።
አለ።
አዎ እንዲህም ይቻላል የሚለውንም እያዩ ነው።
ጥሩ መረጃዎች ነበሩ።
ሌላ ዓለም ሌላ ሳይንስ ላይ ያለውንም ነገር አጋርተናል። አመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልህ ብሩክ።
Thank you.
የወሩን የመጀመሪያ ቀን።